ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንደምን ሰነበትክ?
እንደምሰነበትሽ መዓዛ፣ እንደምሰነበታችሁ አድማጮቻችን።
የዛሬ ጉዳያችን መነሻ በቅርቡ የሩሲያና የአሜሪካ የውጭ ጉዳይ ሚኒስትሮች አፍሪካን መጎብኘታቸውን እናስታውሳለን። የአሜሪካ የውጭ ጉዳይ ሚኒስትር በደቡብ አፍሪካ ጉብኝታቸው ከደቡብ አፍሪካ የዓለም አቀፍ ግንኙነት ሚኒስትሯ ከናሌዲ ፓንዶር ጋር በተገናኙበት ወቅት ሚኒስትሯ ስላደረጉት ንግግር እንዲሁም በዚህ ንግግራቸው ስለሚቃወሙት ስለ HR 7311 ህግ ይሆናል። ይህ ህግ በምን ምክንያት ወጣ? ይዘቱ ምንድን ነው? እነማንን ይመለከታል? እንግዲህ ሚኒስትሯም እንድንነጋገርበት የጋበዙን መሰለኝ አብዱ።
በጣም በጣም።
ሚዲያውን ጋብዘዋል። እሺ አብዱ።
እሳቸው ሳይሆኑ አይቀሩም የነገሩን ለብዙዎቻችን። እኔ መቼም የሰማሁት እንዲህ አይነት ህግ መኖሩን ያው እኛ የሀገራችንን ጉዳይ የአፍሪካን ጉዳይ ደግሞ የአፍሪካ ህብረት ዋና ከተማ ላይ ሆነን አፍሪካ ህብረትም አልነገረንም፣ እሳቸው ናቸው የነገሩን።
ልክ ነው። አዎ። Countering Malign Russian Activities in Africa Act ነው የሚለው።
አዎ።
እሺ።
Okay። እዚህ አሜሪካ ውስጥ በተወካዮች ምክር ቤት በህግ መምሪያው ምክር ቤት አይደለም የሚባለው?
አዎ።
ህግ መምሪያው ምክር ቤት ደረጃ የጸደቀውን የሩሲያን በአፍሪካ ውስጥ ክፉ፣ እኩይ፣ ደመኛ፣ ቂመኛ ተግባር ለመግታት የወጣ ህግ ብለው ነው። ገና በሴኔቱ መጽደቅ አለበት፣ በፕሬዝደንቱ መፈረም አለበት ሊወጣ። የእኛ አይነት HR አይነቶች ነው። ይሄ HR 7311 ይባላል። ወደዛ ከመሄዴ በፊት ግን ዛሬ ነሐሴ 15 ቀን ነው። ነሐሴ 15 ቀን ነው። ሰኞ ነሐሴ 16 ቀን ነው። አላደለን ብሎ እንጂ ይህ ቀን በኢትዮጵያ ታሪክ ውስጥ የህገ መንግስት ቀን፣ የሪፐብሊክ ቀን ወዘተ ተብሎ ሊከበር የሚገባ ቀን ነበር። አዋጅ ቁጥር 1 1987 ዓመተ ምህረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አዋጅ ተብሎ የጸደቀበት፣ ህገ መንግስቱ በስራ ላይ መዋሉ የታወጀበት ነው ነሐሴ 15 ቀን። እና የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ከነሐሴ 15 ቀን 1987 ዓ.ም. ጀምሮ ሙሉ በሙሉ በስራ ላይ ውሏል ተብሎ የታወጀበት ነው። ነሐሴ 16 ቀን ደግሞ የፌዴራላዊ ዲሞክራሲያዊ ሪፐብሊክ መመስረት፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ከነሐሴ 15 ቀን 1987 ዓ.ም. ጀምሮ ተመስርቷል። ስልጣን ስለመረከብ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ከነሐሴ 15 ቀን 1987 ዓ.ም. ጀምሮ የመንግስት ስልጣንን ከሽግግሩ መንግስት ተረክቧል። ከነሐሴ 15 ቀን ጀምሮ ህጉ ስለሚጸናበት ጊዜ ደግሞ ከነሐሴ 16 87 ዓ.ም. ጀምሮ የጸና ይሆናል ይላል። ሪፐብሊክ እኛ ሀገር ውስጥ ሲቋቋም ይሄ የመጀመሪያ ጊዜ አይደለም። ሁለተኛው ሪፐብሊክ ነው። ሁለተኛው ሪፐብሊክ እንደሚሉት፣ ሶስተኛው ሪፐብሊክ እንደሚሉት እንደ ፈረንሳዮች የደላን አይደለም እንጂ። እና ኢትዮጵያ ውስጥ የመጀመሪያው ሪፐብሊክ የሚባል ከሆነ የተቋቋመው መስከረም ሲጠባ 2015 ሲገባ 35 ዓመቱን ይሞላዋል። ንጉሳዊ ስርዓት በህግ ተሽሮ እንደዛ ሲሆን ምንድነው ደግሞ የምትሉን እንባል ይሆናል። ኢትዮጵያ ውስጥ ደርግም ኢህአዴግም ዲሞክራሲያዊ ሪፐብሊክ አቋቋምን ብለዋል። ያኛው ህዝባዊ ዲሞክራሲያዊ ሪፐብሊክ፣ ይሄኛው ፌዴራላዊ ዲሞክራሲያዊ ሪፐብሊክ። እንዲህ ቢሉም ኢትዮጵያ ውስጥ የሪፐብሊክ መሰረት የሆነው ነፃና ትክክለኛ ያልተጭበረበረ ምርጫ ምርጫ ስርዓት ይፈልጋል፣ መደብ ይፈልጋል፣ የሚፈላበት፣ የሚያድግበት፣ የሚበለጽግበት ይፈልጋል። እና ነጻና ትክክለኛ ምርጫ ተካሂዶ የህዝብ ፈቃድ የሆነ መንግስት ተቋቁሞ አያውቅም። የጨዋታ ህጉም የለም፣ አጫዋቹም ገለልተኛ ተቋም የለም፣ ምን የለም። እና ከገዢው ፓርቲ ወገን ተጽዕኖ ወይም የእሱ ተቀጽላ ያልሆኑ ገለልተኛ አቋም ስላልነበረ ነው። እና በማንኛውም ጊዜ በደርግም ጊዜ ኋላም ደግሞ በኢህአዴግ ጊዜ ቢሆን የኢትዮጵያ ዲሞክራሲያዊ ትግል ጥያቄው የኢትዮጵያ ህዝብ ዲሞክራሲያዊ ትግል ጠላት የሆነው እነሱን የብቻ ልክ ማለታቸው ለብቻ ልግዛ ብለው በመንግስታዊ ስርዓት ባስተሳሰቡና በአሰራሩ ላይ ያደረሱት ብልሽት በመሆኑ የዲሞክራሲያዊ መብቶችም ደግሞ ችሮታነት እንዲያከትም ማለት ዝም ብሎ በእኔ ቁርጠኛ ላይ በእኔ ፈቃድ ላይ የሚሉት ነገር ቀርቶ የመንግስት አውታራት ገለልተኛ ሆነው መታነጽ አለባቸው። የሁላችንም የጋራ አለኝታ ሆነው እንዲቋቋሙ የተደረገ እንደሆነ ነው። ይሄንን አሁን መዓት ዲሞክራሲያዊ ምናምን የሚባሉ ፓርቲዎች አሉ። እነዚህ ሁሉ ዲሞክራሲው ምንን ያጠቃልላል ሲባል ዲሞክራሲ እንደ ሰብአዊ መብት መጠበቅ፣ ምርጫ ምናምን ሲሉ ከዚህ ጋራ ገለልተኛ የሆነ የመንግስት አስተዳደር ለዚህ ለዲሞክራሲ ያስፈልጋታል። መሰረቱ ይሄ ነው። ዝም ብሎ አሁን ችግኝ ተከላ ምናምን እንደሚባለው ችግኝ የትም ቦታ አይበቅልም። የተደላደለ መሬት ያስፈልገዋል። የሚበቅልበት ቦታ ላይ ያስፈልገዋል። የችግኙ አይነት የሚበቅልበት ቦታ ላይ መሆን አለበት። ለዚህ ነው ባዕድ የሆነ ተክል በአንድ ቦታ ላይ አይበቅልም የሚባለው። ስለዚህ ዛሬ 27 ዓመት ሆኖታል ስንል 35 ዓመት ሆኖታል ብለን የሪፐብሊክ መቋቋም ስናደርግ ከዛ በፊት የነበረውን የስንት ዓመት ጊዜያዊ ወታደራዊ ትተን ስንል አሁንስ ምንድን ነው የሚል ነው። 2010 ላይ ሀገር ሳይናጋ መንግስት ሳይፈርስ ምን ሳይል በዚህ ጉዳይ ላይ ያጠነጠነ እንዲህ አይነት ስርዓት እገነባለሁ የሚል ነገር መጣ። ብዙ ነገር ተሰራ። ግን ይሄ አሁን በደረስንበት ደረጃ ጥቃት፣ ወረራ ደረሰበት። ይሄ ለውጥ እንደውም አሁን የዲሞክራሲ ተቋማትን የመገንባት ስራ መሰረት የሆነውን የመገንባት ስራ ህግ ራሱን መንግስትን ራሱን የሚገዛበት መንግስት ከህግ በታች የሚሆንበት ስርዓት የመስራቱ ስራ አገር ከማዳን ህዝብ ከእልቂት ከማዳን ስራ ጋር ተደርቦ መዓት ችግሮች ገጥሟል። በዚህ ምክንያት ነው ዛሬ 27 ዓመት በኋላም ቢሆን ይሄ ህገ መንግስት ጥሩ ነው ጥሩ አይደለም፣ አሁን ያሉ ያከላለል የፌዴራል ክልል አባላት ጉዳይ አሸናሸን ጥሩ ነው ጥሩ አይደለም፣ ዋናው ጉዳይማ ይሄ ህገ መንግስት ነው፣ አሽቀንጥረን ካልጣል ነው ይህንን ክልል የሚባል ካል ነው የሚለው ጥያቄ በጭራሽ አሁን የሚነሳ አይደለም። መጀመሪያ ይህንን ለማለት የሚያስችል ህዝብ አንድ ላይ ተስማምቶ ሳይጣላ የሚያደርግበትን ነገር አንድ ላይ እናደርግ ነው። ይህንን ህገ መንግስት እኮ በከፊል ተጠይ ያደረገው ወይም አሁን ያለውን የፌዴራል አሸናሸኑን ጉዳይ እንዲህ ነው እንዲህ ነው የሚያሰኘው የሚወዱትም የሚፈልጉትም አሉ ልብ አድርጌ እና ደግሞ ጥቂት ሰዎች የምትየው አይደለም። እንደዛ የሚያሰኘው በህዝብ ላይ በይዘቱ ምክንያት ብቻ አይደለም፣ በህዝብ ላይ የተጫነ ነው በመባሉም ጭምር ነው። እና እንደዛ በዚህ ምክንያት 27 ዓመት ምናምን ዓመት ማክበር አልቻለም። ከዚሁ ውጭ የማይወጣ ነገር ነው የዚህ HR 7311 ህግ የወጣብን። አሜሪካ ነች አውጪዋ፣ በአፍሪካ ላይ ነው አውጭነቷ። ይሄ ህግ Countering Malign Russian Activities in Africa ይላል። የሩሲያን በአፍሪካ ክፉ፣ እኩይ፣ በቀለኛ፣ ቂመኛ ተግባር ለመቋቋም ለመመከት የወጣ ህግ የሚባለው ነው። የት? በአፍሪካ። ገና ከጅምሩ በመጀመሪያ እይታ ለምን በአፍሪካ ነው፣ ለምን አሜሪካ በአፍሪካ ብሎ መጠየቅ ይመጣ ይመስለኛል። ቀጥሎም ወይም እዚያው በዚያው ለራሽያ ተግባር አሜሪካ ሊከላከለው ሊመክተው ስራዬ ብሎ በጀት መድቦ ባለስልጣን ሰይሞ የውጭ ጉዳይ ሚኒስትር መላ አቅምና ጉልበቱን አንቀሳቅሶ ዘብ ቆሞ ግዳጅ ገብቶ ለሚከታተለው የራሽያ ተግባር የሰጠው ስያሜ፣ የስያሜ ቅጽል malign ቢያንስ ትኩረት ይስባል። ምልሽ ይሄ ወንጀል ነው እስቲ ይሄ ክፉ ወንጀል፣ ይሄ ምናምን ወንጀል አትይም አለ። የወንጀል gravity ይባላል። የወንጀል ችግሩ፣ ስፋቱ፣ ጥልቀቱ ምናምን አይነት አለ። ግን ለምን ይህንን ቅጽል መስጠት አስፈለገ ወደሚል ትክ ብለሽ እንድታዩ ያደርጋል። Malign ማለት በእንግሊዝኛው በተለይ በተቃራኒው benign ከሚባለው ቃል ጋር ሲነጻጸር ክፉ ነገር፣ መጥፎ ነገር፣ በገዛ ራሱ ምክንያት የሚጠላ፣ የሚወገዝ፣ ስለዚህም የሚከላከሉት ብቻ አይደለም፣ ጠንቀኛም ነው። በተለይ ከሕክምና አኳያ ምን ይሉታል? Malign እና benign ይሉታል። ያ ገር በሽታ ይሄ ቂመኛ ነው ይባላል። እንደ ካንሰር አይነቱን ነው ቂመኛ የሚሉት። እና በሽታ በሽታ ነው። ቅን ጠንቀኛ በሽታ አለ፣ ገር በሽታ አለ ደግሞ ለክፉ የማይሰጥ። እና እኔን ለመሰሉ ሰዎች የዚህ የረቂቅ ሕግ አጭር ርዕስ ራሱ ያስፈራል፣ ያስደነግጣል ብቻ ሳይሆን ተጨማሪ ያረገዘ የታጨቀ መልእክት አለው። ራሻ እዛ ቦታ ላይ የምትሰራው ነገር አይነት ነገር ነው የሚለው። ይህ የአሜሪካ የ State Department የአሜሪካን የውጭ ጉዳይ ሚኒስትር የሚኒስትር መስሪያ ቤትን የሩሲያን ፌዴሬሽንና የእሱንም proxy ዎች ወኪሎች እሱን አክለው የሚሰሩትን ጭምር ጠንቀኛ ተጽዕኖና ተግባር በአፍሪካ ውስጥ መመከት የሚያስችል የአሜሪካን USA ስትራቴጂና የመተግበሪያ ፕላን እቅድ በዝርዝር እንዲያወጣና አበልጽጎ እንዲያቀርብ የሚያዝ ነው የውጭ ጉዳይ ሚኒስትሩ በረቂቅ ሕጉ ረዥም ርዕስ መሰረት። ረቂቅ ሕጉ በአሜሪካ የተወካዮች ምክር ቤት ደረጃ ጸድቋል። March 2022 መጨረሻ ላይ ቀርቦ በ27 አፕሪል 2022 ጸድቋል። አሁን የሚገኘው ከጸደቀበት ማግስት ጀምሮ ሴኔቱ እጅ ነው። ሕግ ይሆን ዘንድ በሴኔቱ መጽደቅ በፕሬዝደንቱ መፈረም አለበት። ዋናው ጉዳይ ግን መጋቢት 22 2014 ጀምሮ በእኛ አቆጣጠር March 31 2022 ማለት ነው፣ አሜሪካ ኮንግሬስ ውስጥ እንዲህ ያለ ሕግ፣ እንዲህ ተብሎ የሚጠራ ረቂቅ ሕግ እየተደገሰልን ስለመሆኑ እንደሚገባው እንደሚገባን አለማወቃችን ነው። ይህን የመሰለ ሕግ የሕግ ረቂቅ መኖሩን እኔ በበኩል የሰማሁት ወይም የተሰማው እንደ ባለጉዳይ፣ ባለጉዳዮች ነን እኛ፣ ጉዳዩን እንደሚያገባው ሰው፣ የገዛ ራሱን ጉዳይ ነቅቶ ቆቅ ሆኖ እንደሚከታተል አህጉር አገር ሰው፣ በእኛ ደረጃም ደግሞ እንደዚህ አደባባይ ወጠን ምንለፈልፍ ሰዎች ደረጃ ወዲያውኑ ሳይሆን ቆይተን ቆይተን በተወካዮች ምክር ቤት ከጸደቀ በኋላ አሁን በቅርቡ ሚስተር ብሊንከን ደቡብ አፍሪካን ሲጎበኙና እንዳልሽው የደቡብ አፍሪካ የዓለም አቀፋዊ ግንኙነት ትብብር በእነሱ አገር የውጭ ጉዳይ ሚኒስትራቸው እሳቸው ሚኒስትሯ ናሌዲ ፓንደር ሲናገሩ ነው። ብዙ ሰው እንደሚያውቀው በተለይም በገደምዳሜም ቢሆን ሚዲያው ዝም እንዳለው ጭምር ሲናገሩ ነው። በጣም ብዙ ሊሰራበት ይገባል ሲሉም ጭምር ነው። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከሐምሌ 17 እስከ 20 ግብፅን፣ ኢትዮጵያን፣ ኡጋንዳን፣ ሪፐብሊክ ኦፍ ኮንጎን ሲጎበኙ እናስታውሳለን። ብሊንከንም ከነሐሴ 1 እስከ 6 Sub-Sahara ሀገሮችን ያሏቸውን ደቡብ አፍሪካን፣ DRC ንና ሩዋንዳን መጎብኘታቸውን በዜና እናውቃለን። የሁለቱ የውጭ ጉዳይ ሚኒስትሮች የአፍሪካ ሀገሮች ጉብኝት ዜና ራሱ በዓለም የመገናኛ ብዙሃን በሚባሉት የራሱ የጦርነቱ የመስታወት ምስል ነገር ነው። ስታዩ ይህን ስትሰሚ፣ ይህን ስትሰሚ ራሻ አፍሪካን ለማባበል ምናምን የሚያደርጉት ጉብኝት፣ የዛ ደግሞ አሜሪካ አፍሪካን ለመርዳት የሚያገኙት ጉብኝት የሚባል አይነት ነገር ነው። እኛም ከዛ ውጭ አልወጣንም። የእኛም ሀገር ሚዲያዎች ጦርነቱን ራሱን የዓለም የመገናኛ ብዙሃን በሰየሙት ስም ነው የምንጠራው። ዩክሬንና የሩሲያ ጦርነት ነው የሚሉት ደግሞም ይመስላል። ጦርነቱ ግን ዩክሬን ውስጥ የሚካሄድ በአንድ በኩል በኔቶና በዩኤስ አሜሪካ፣ በሌላ በኩል በሩሲያ መካከል የሚደረግ ጦርነት ነው። ይህንን ቢያንስ ቢያንስ እንኳን ዩክሬን ውስጥ የሚደረገው ጦርነት ማለት ለምን እንዳልቻል፣ ምክንያቱም ዩክሬን ውስጥ የሚደረገው ጦርነት ዝም ብሎ ገለልተኛ የሆነ አይደለም እና የሩሲያን ጠንቀኛ፣ ቂመኛ፣ እኩይ ተግባሮች በአፍሪካ ለመመከት የአሜሪካ መንግስት ሕግ የማውጣት ታሪክ የጀመረው ገና ጦርነቱ እንደጀመረ February 24 2022፣ የካቲት 17 ማለት ነው በእኛ፣ ማግስት ጀምሮ በተባበሩት መንግስታት ድርጅት የጸጥታው ምክር ቤትና በጠቅላላ ጉባኤ ውስጥ የአፍሪካን አባል አገሮች የድምፅ አሰጣጥ የተመለከተው የአሜሪካ መንግስት ምላሽ ውጤት ነው ይሄንን ህግ ማውጣት የጀመረው። የካቲት 27 2014፣ March 6 2022 ካፌያችን እነዚህን ነገሮች በዝርዝር አይተናቸዋል። የእነዚህን ሁለት የመንግስታቱን ድርጅት ሁለት ዋና ዋና የስልጣን አካላት፣ ማለት የተባበሩት መንግስታት ድርጅት ሁለት ዋና ዋና ከፍተኛ የስልጣን አካላት ውሳኔዎችን አይተናል። በዛ ጊዜ ወዲያው ጦርነቱ እንደተጀመረ፣ ይህም ራሱ ሁሉንም እውነት እውነቱን ሁሉ በማይናገረው በጉልበተኞቹ ቋንቋና ስያሜ የሩሲያ ወረራ በተባለው አማካይነት ጦርነቱ እንደተጀመረ የመንግስታቱ ድርጅት ጊዜ አልፈጀበትም እርምጃን ለመውሰድ ሲነሳሳ። የካቲት 18 ቀን 2014፣ 28 February የጸጥታው ምክር ቤት ስብሰባ ተጠራ። ይህ ስብሰባ የ Security Council ኡ 8979ኛው ስብሰባ ይባላል። 8979 ይባላል እና ስብሰባ ቁጥር 8979 በጣም ታሪካዊ ስብሰባ ነው። አልባንያና አሜሪካ ያዘጋጁትና ያቀረቡት የውሳኔ ሀሳብ የ Security Council ኡ የውሳኔ ሀሳብ ረቂቅ S 2022 155 ውሳኔ ሆኖ ቢያልፍ ኖሮ ሩሲያን ወራሪ ብሎ ይጠራል። ሩሲያንም የጦር ኃይሏን አሁኑኑ ወዲያውኑ በአስቸኳይ ሙሉ በሙሉና ያለቅድመ ሁኔታ እንዲያስወጣ ያዛል። ቀጥሎም ወይም የዚህን ትዕዛዝ ውጤት ተከትሎ የሚከተሉት እርምጃዎች በውጤትነት ያስከትላል። ይሄ ኢራቅ ውስጥ ያየነው፣ ኢራን ውስጥ ያየነው፣ ለዛውም ያለ security ምናምን ውሳኔ አይነት ነገር በቃ ዓለም ይናጋ ነበረ፣ መናጋት ድረስ ብቻ ከተመለስን። ነገር ግን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ይህን የመሰለ የእርምጃዎቹ ሁሉ አይነት ከፍተኛውንና ብርቱን የሕግ መሰረት የሆነውን resolution መስጠት የሚችለው በድምፅ ብልጫ የሚወስነው የአምስቱን ቋሚ አባል ሀገራት ድምፅ ጭምር ያካተተ የዘጠኝ አባላት 9/15ኛ yes አዎ ድምፅ ቢያገኝ ኖሮ ነበር። በዚህ ጉዳይ ከዘጠኝ በላይ ሀገሮች የ11 ሀገሮች ድጋፍ ማሰባሰብ ቢቻልም ሩሲያ veto በማድረጓ እንዲሁም ቻይና፣ ህንድና ዩናይትድ አረብ ኤምሬትስ abstain በማድረጋቸው፣ ድምፅ ታቅቦ በማድረጋቸው የውሳኔ ሀሳቡ ላይ ነፍስ መዝራት አልተቻለም። የካቲት 18 25 February ስብሰባ ቁጥር 8979 እንደታሰበው ሳይሆን ሲቀር በ27 February የካቲት 22 2014 ስብሰባ ቁጥር 8980 የሚባለው ተጠራ። በዛ የጸጥታው ምክር ቤት አሁንም resolution 2623 የሚባል አሳለፈ። ይሄ ውሳኔ የ8979 ስብሰባው የጸጥታ ምክር ቤቱ ቋሚ አባላትን በአንድ ድምፅ አለማግኘት ዓለም አቀፋዊ ሰላምና ደህንነት የመጠበቅ ቀዳማዊ ኃላፊነቱን መወጣት ስለከለከለው Security Council ኡን የመንግስታቱ ድርጅትን ጠቅላላ አስቸኳይ ልዩ ስብሰባ እንዲጠራለት ወሰነ። ይህ ስብሰባ ከዚህ በፊትም እንዳየነው በተባበሩት መንግስታት ድርጅት ታሪክ ውስጥ በዚህ 70 ምናምን ዓመታት ውስጥ 11ኛው ብቻ ነበረ። በጣም የመስቀል ወፍ ቴዎ አይነት ነገር ነው እና March 2 2022፣ የካቲት 23 2014 ማለት ነው። የካቲት 23 ልብ አድርጊ፣ በተያያዘም ጉዳይ ባልተያያዘም ጉዳይ የአድዋ ድል ቀን ነው። ግን በኋላ ታሰሚዋለሽ። እና የጠቅላላው ጉባኤ ውሳኔ ES 11 1 የሚባል ውሳኔ ሰጠ። ያንኑ አይነት ውሳኔ ነው almost። ግን በውሳኔ ሰጪው የስልጣን አካል ማንነት፣ የስልጣን ልክ ዳር ድንበር ምክንያት በተፈጻሚነት ያለው ፍርድ አይደለም። በ141 ድምፅ ውሳኔ ቢያገኝም እና አንድ እድር ተሰብስቦ ሞት ፍርድ ፈረድኩ ቢል ወይም ደግሞ የአቋም መግለጫ ቢያወጣና አንድ ሌላ ጡንቻ ያለው ቢያወጣ ምንድን ነው ልዩነቱ? ዋናው ባለጉዳይ እርግጥ ነው በተባበሩት መንግስታት ድርጅት ፍጥርጥር፣ ስንኩል ፍጥርጥር መሰረት ጠቅላላ ጉባኤው ነበረ የሀገር የመጨረሻ ውሳኔ ሰጪ መሆን ያለበት።
መሆን የነበረበት።
ግን እነዛ ናቸው። በእኛ ሀገር በተደጋጋሚ ስራ አስፈጻሚው ጉልበተኛ እንደሆነው ሁሉ በዛም እንደዛ ነው።
ከዚህ በኋላ ምን ተከተለ ነው?
አዎ፣ የተባበሩት መንግስታት ድርጅት ውስጥ ድህረ ሁለተኛው የዓለም ጦርነት የፈጠረው ዓለም አቀፋዊ ስርዓት ውስጥ ነው የምልሽ፣ ህግ ደንብ ነው ገዢ ይባላል። ህግና ደንብ ነው ገዢ፣ የህግ በላይነት ነው ገዢ፣ የሰው ገዢነት አይደለም ዋናው ይባላል። በሀገር ደረጃም በዓለም አቀፋዊ ተቋም ደረጃም እንደዚህ ሲባል እንሰማለን። በኢትዮጵያም ውስጥ በህግ በላይነት ሲባል እንሰማለን። የጉልበተኞች አድራጊ ፈጣሪዎች የመንግስት አውታራትን ወይም የድርጅት የተቋማት አውታራትን የስልጣን አካላትን መጠቀሚያ የማድረግ፣ ህግን የመጣስና የተቃዋሚ ወይም የተቀናቃኝ ወይም የተፎካካሪ ማጥቂያ አድርጎ የመጠቀም ልማድ ተፎካካሪን ወይም ባላንጣን የእነሱን ሐሳብ በሐሳብ ማሸነፍ ሳይሆን በሸር መገላገል የታወቀ ነገር በመሆኑ፣ በአገር ደረጃም በተባበሩት መንግስታት ደረጃም በመሆኑ የመንግስታቱ ድርጅት ውሳኔ በጸጥታው ምክር ቤት ነው የተወሰነው ወይስ በጠቅላላ ጉባኤው ማለትን የመሰለ ጥያቄ ቢያስከትልም የፈለጉትን ማድረግ የሚቻልበት ሀገር፣ ዓለም፣ universe በመሆኑ እዚህ ላይ አሁን እኛ የምንታወቅበት በኮሪያ በኮንጎ ታሪክ የሚያውቃቸው የኢትዮጵያ ወታደር ባለታሪክ ናቸው እንላለን። እውነት ነው፣ ባለታሪክ ናቸው በጀግንነታቸው እዛ ሄደው። ግን የትምህርት ቤት ታሪኮችንን ስናይ በስልጣን ላይ የወጡ ተራማጅ አካላት ደርግንም ጨምሮ ተራማጅ ነኝ ይል ነበረ። ስታይ የኮሪያን ጦርነት እኮ ያወግዙ ነበር። ኮሪያ ውስጥ የገባ ነው የኢምፔሪያሊስት ምናምን ሆነን ነው። እውነትነት የሌለው ነገር አይደለም። ፊት ለፊት እንደው የማይጋፈጡት ነገርና ብዙ ድጋፊ ህዝብ እምነት ምናምን ያለው ነገር ስለሆነ ነው። እና ልዑል ራስ እምሩ ኃይለ ሥላሴ በ United Nations የኢትዮጵያ አምባሳደር ነበሩ በዛ ወቅት በ43 ዓመተ ምህረት፣ 50 ዓመተ ምህረት ነው በፈረንጅ የምናውቀው። እና ምንድን ነው መጽሐፋቸው?
ካየሁት ከማስታውሰው ልክ ነው።
ልጆቻቸው ናቸው መሰለኝ ያዘጋጁላቸው። ባዘጋጁላቸው መጽሐፋቸው አድማጮቻችንን እንዲያነቡት እንጋብዛለን። የመጽሐፍ ማስተዋወቂያ አይደለም። በተለይ ይህንን part የመጨረሻ part ላይ
እንደ አባሪ አድርገው ያያያዙት ደብዳቤዎች አሉ ለንጉሱ የተጻፉ።
ያያያዙት በጣም የሚገርም በጣም የሚገርም ነው። ጃንሆይ አውቃለሁ በፋሽስት ኢጣሊያ ጊዜ የደረሰብንን እንደሚከነክኖት ምናምን አውቃለሁ። ይህንን እያነበብኩ አይደለም የምነግራቸው፣ አውቃለሁ። ነገር ግን የሁለቱ ኮሪያዎች ጉዳይ የጠላትና የምናምን ጉዳይ አይደለም፣ የእርስ በርስ ጉዳይ ነው። እዚህ ጉዳይ ላይ እንደ ቀይ መስቀል ያለ የሰላም አይነት ነገር እርዳታ ከማድረግ በስተቀረ ብለው አሜሪካ ውስጥ መውደቅን አሜሪካ ጠልፎ መጣልን ምናምን በዛ ጊዜ በ1943 ዓመተ ምህረት ምክር ይሰጡ ነበር።
በጎ ተግባር
እዛ ለሚሰጡት ድምፅ ስንቅ የሚሆናቸውን ምክር እና ይሄ የቆየ ነው፣ ጠላትን ማጥቂያ ምን ማጥቂያ። አሁን የተለየው ቀዝቃዛው ጦርነት አልቆ ተብሎ ነው። አሁንም ወደዛው ተመልሰናል። ወደ ዋናው ሙቅ ፍል ጦርነት ውስጥ ገብተናል። ከ2018 ዓመተ ምህረት ጀምሮ አሜሪካ የጸጥታ ስጋቴ አሸባሪነት አይደለም፣ የመንግስታት ከአቅም በላይ የሆነ ተፎካካሪነት ነው ብሎ ሩሲያንና ቻይናን በቅደም ተከተል ሰይመዋል።
እንዲህ አይነቱ ህግ በአፍሪካ ላይ የሚወጣው ለምንድን ነው? ጥያቄዎቹ እነዚህ ናቸው ይመስሉኛል።
አዎ፣ ለምንድን ነው ድምፅ በመስጠታችን
ለምን አፍሪካ ላይስ ያተኩራል ነው?
ለምን ሆነ? እንግዲህ March 2 እንዳልኩሽ የካቲት 23 ውሳኔ የዚህ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የሰጠው ውሳኔ ድጋፍና ተቃውሞ እና ደግሞም ፍርሃት ያንዣበበበት ፈራታባ ማለት ውሳኔ ሳያስደነግጣቸው አይቀርም። ከዛ በፊትም ያውቁታል እንደዚህ አይነት ነገር እንዳለ። ይህንን ለማየት ግን ማን ድምፅ ሳይሰጥ ቀረ፣ ማን ደገፈ፣ ማን ተቃወመ የሚለውን ነገር ነው።
ነብር አየኝ በል የተባለው እነማን ናቸው የተባሉት?
አዎ፣ yes በእጃ ያሉት ከ193 ሀገራት 141 ናቸው። ከዚህ ውስጥ አፍሪካ 28 አለው። 28 141ኛ ማለት ነው። No ብለው የተቃወሙ አምስት ናቸው። አፍሪካ አንድ ነው ያላት ኤርትራ።
ኤርትራ ነው።
Abstain ያደረጉ ድምፀ ተአቅቦ ያደረጉ 35 ናቸው። 17 ከ35 አፍሪካ ናቸው። 12 የቀሩ ናቸው። ማለት ድምፅ መስጠት መብታቸውን ባለመገኘት ያቃጠሉ absent 12 ናቸው። ስምንቱ አፍሪካ ናቸው። አንዷ ኢትዮጵያ ነች። መጀመሪያ ነገር አሜሪካ በተባበሩት መንግስታት ድርጅት በ Security Council እና በጠቅላላ ጉባኤው ውስጥ የሚሰጠውን ድምፅ፣ የየሀገሮችን አካሄድ፣ አሰራር፣ ባህሪ ሪፖርት የማድረግ ግዴታ በውጭ ጉዳይ ሚኒስቴር ላይ የሚጥል ሕግ አላት። ይሄንን ሳይደረግ በፊት የራሷ ይሄንን እያደረገ በዚህ ማን ምን አለ የሚል እና ይሄ ከ1984 ዓ.ም. ጀምሮ ተፈጻሚ መሆን የጀመረ የመጀመሪያውን ሪፖርት የ1983 የየሀገራትን ድምፅ ሪፖርት ያደረገ ህግ፣ በዚህ ህግ መሰረት ለኮንግሬስ ሪፖርት የማድረግ ነገር አለ። ለኮንግሬስ ማነው ሪፖርት የሚያደርገው? የውጭ ጉዳይ ሚኒስትር። በዚህ ሪፖርት አገራት በድምፃቸው ምን አሉ፣ ሲደግፉ፣ ሲቃወሙ፣ ድምፅ ተአቅቦ ሲያደርጉ፣ ሲቀሩ፣ ድምፅ ሲነፍጉ ምን አሉ? ተቃወሙን፣ ደገፉን፣ ተቹን፣ ተናገሩን፣ ምን ብለው ተቹን? ከእኛ ጋር ሲበዛ የሚገጥመው ማን ነው? እኛን ለልክህ ዶሮ ወይም ለልክህ ሽሮ የሚለውስ ማን ነው? ታውቂዋለሽ? የሚለው ማን ነው? እና በዚህ መሰረት ማን ነው ally፣ ማን ነው adversary የሚሉት አላቸው። እና አሁን ደግሞ ድህረ ቀዝቃዛው ጦርነት ውስጥ ነን። በተለይም ቅድም እንዳልኩሽ በ2018 ወዲህ በ US የመከላከያ ስትራቴጂ መሰረት ጠላት አሸባሪነት አይደለም፣ በይነ መንግስታዊ ተፎካካሪነት ነው። ይሄ ነገር አላቸው። እና በዚያው በ March ወር March 31 የህግ መምሪያ ምክር ቤት የቀረበውና የጸደቀው አሁን በሴኔቱ የቀረበው ህግ አፍሪካ ውስጥ ራሻና ግብረአበሮቿ፣ አባሪ ተባባሪዎቿ፣ proxy ዎቿ የሚሰሩትን ጠንቀኛ ቂመኛ ተግባር ለመመከት የሚወጣ ህግ አዋጅ ነው። ይህ ረቂቅ ህግ ከራሻ በኩል በራሻ ላይ እስካሁን በተወሰደው እርምጃዎች አማካኝነት በዚህ sanction ኑ ምናምኑ፣ ከሩሲያ አጫፋሪዎች ወይም አጨብጫቢዎች በሚብሏቸው በኩል ደግሞ በዚህ ህግ አማካኝነት እርምጃ ወስዳለሁ ብሎ የተነሳ የትግል ጥረታቸው አካል ነው። የ March 2 2022 ማለትም የካቲት 23 ውሳኔን እንደገና ላስታውስሽ። ይህ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ውሳኔ ES 11 1 141 የደገፉት፣ አምስት የተቃወሙት፣ 35 ድምፅ ታቅበው ያደረጉት፣ 12 አልተገኙም ድምፅ ሳይሰጡ የቀሩት የአፍሪካ ሚናን ይመለከታል። እዛ ውስጥ የአፍሪካን ተነጋግረናል። ያ ውሳኔ በተሰጠበት ቀን 11ኛውን ስብሰባ ባደረገበት ቀን እኛ ጋር በዓል ነበር። በዓሉ የአድዋ ድል በዓል ነው። እዛ ስራ ነው፣ እዚህ ስራ የለም። በዓሉ በተከበረበት ቀን አድዋ ድልድይ ላይ ይሁን ምኒልክ አደባባይ ላይ የተውለበለበ ወይም ተውለበለበ የተባለ የአንድ አገር ሰንደቅ ዓላማ ወሬ ነበረ። ወሬ ብቻ አይደለም፣ መከራከሪያ አድርገው፣ ወሬና መከራከሪያም ብቻ አይደለም፣ ማስረጃ አድርገው የሚናገሩ ሬዲዮኖች፣ ቴሌቪዥኖች፣ ትላልቅ ተቋማት፣ institution ኖች፣ ዩኒቨርሲቲዎች ውስጥ ምናምኖች ውስጥ እዛ ውስጥ መደብ የሰሩ፣ ልጥፍ ሱቅ ያቋቋሙ፣ በረንዳ ይዘው መደብ ተከራይተው ይኸው ተመልከት የሩሲያ ባንዲራ ሲውለበለብ ምናምን ብሎ ዘመቻ ነበረ። ይሄ ሁሉ ሲጠነሰስ በኢትዮጵያ ላይ የሚካሄደውን የጣልቃ ገብነት ጦርነት የሚያግዙ ከሚጠሩት ውስጥ አንድ እዛ ዩኒቨርሲቲ ውስጥ ባለ ትምህርት ቤት ውስጥ law ና ዲፕሎማሲ ጋር ተዋደድኩ የሚባል World Peace Foundation የተባለው መጀመሪያ ከሁሉም በፊት የተባበሩት መንግስታት ድርጅት ውሳኔ resolution 2417 የሚባለውን ተነጋግረንበታል። 2018 ላይ የወጣውን ረሃብን የጦርነት መሳሪያ የማድረግ ብሎ ሊቀጣ የተነሳውን ይህንን ህግ፣ ይህንን resolution መጀመሪያ በኢትዮጵያ ላይ ለማፈንዳት የሞከሩት ሰዎች ይህንን የሩሲያ ሰንደቅ ዓላማ በአድዋ ድል ላይ ብለው ሲያደርጉ ነበር። እንደዚህ ያሉ መንግስትን የሚያግዙ፣ የመንግስትን እርምጃ አጀንዳ የሚቀርጹ ማዕት ናቸው። ይሄ ረቂቅ ደንብ አፍሪካ በብሊንከን ጉብኝት የተነሳው የ August 8 2022 ነሐሴ 8 ቀን ብሊንከን እና Naledi ፓንዶር ጋር የተነሳው አዎ፣ በጣም በጣም እሳቸው መቼም ደቡብ አፍሪካን ሲወክሉ ዲፕሎማት ሆነው ሚናቸውን ሲጫወቱ አይቻለሁ።
በዲፕሎማሲ ቋንቋ እያባበሉ ምን አሏቸው ብሊንከንን? እሺ።
ብሊንከንም ሆነ አሜሪካንን በዛ አጋጣሚ ውስጥ እውነቱን ሁሉ ሁሉንም እውነት ልክ ልካቸውን ሲነግሯቸው ብሰማ ደስ ይለኝ ነበር። በዛ ድፍረታቸውና በዛ እውቀታቸው እውነቱን ዓለም ዘረጋሁት ያለውን የስርዓቱን የመሰረቱን ልንገርሃ በላል በልሃ የአፄ ስርዓቱን የመሰረቱን ልንገርሃ ቢሏቸው ኖሮ በዛ እውቀታቸው ደስ ይለኝ ነበር። ዲፕሎማት ናቸውና እዛ ጣጣ ውስጥ አልገቡም። አካፋን አካፋ አላሉ። ያም ሆኖ በዚያው ውስጥ ሰውየውንና ሀገራቸውን እንዳያብጡ አድርገው አስተንፍሰዋቸዋል ማለት ይቻላል። እና በጣም በጣም ነው ያደነቅኳቸው። እና ምንድን ነው የትኛውም የአገሪቷን ሕዝብ ልዕልና የሚወክል ሪፐብሊክ ህገ መንግስት ነኝ የሚል፣ ያንን አይነት ህገ መንግስት አለኝ የሚል ሀገር ስልጣን የህዝብ ነው ከማለት በላይ ከፖለቲካ መሪዎች እጅግ በጣም የላቀ professionalism ን ይጠይቃል። South Africa ለህዝቧ የሰጠችው በዚህ ባየሁት ይህንኑ ነው። እና በዚህ በሁለቱ የውጭ ጉዳይ ሚኒስትሮች ውይይት የተነሳውና የሩሲያንና ወኪሎቿን ይሄ ቂመኛ ጠንቀኛ ተጽዕኖን ድርጊት ለመግታት የወጣው ረቂቅ ህግ ይዘቱን አንዳንዶቹን ነገር እናያቸው። አሜሪካ በአፍሪካ ውስጥ የሩሲያን ተጽዕኖና ተግባር ልክና ዳር ድንበር የአሜሪካን ግቦችና ጥቅሞች የሚጎዱ እነዚህን መገምገም፣ ይህንንም ሪፖርት ማድረግ፣ ከሁሉም በላይ ደግሞ ይህንን ሪፖርት ከማድረግ በላይ የሩሲያንና የነሱ አባሪ ተባባሪዎችን በቀጥታም በተዘዋዋሪም የሚያደርጉትን ተጽዕኖ ማጥናት ብቻ ሳይሆን የአፍሪካን መንግስታት ፖሊሲዎችንና ሌሎችንም ነገሮች እንዲሁም የአፍሪካን ህዝቦችና የነዚህንም ዲያስፖራዎች አሜሪካ ውስጥ ያሉትንም ጨምሮ ሁሉንም ጨምሮ የህዝብ አስተያየት፣ የምርጫና ድምፅ የመስጠት ዝንባሌ manipulate የሚያደርጉትን ጭምር ሁሉ እየተከታተለ ሪፖርት እንዲያደርግና እርምጃ እንዲወስድ። ምን ማለት ነው? በቀጥታ No More የሚባል movement ነበረን። No More የሚባለውን movement እዚህ ሆነን እኛ እዛ የምንለው የነበረው አሜሪካ እጅ ከደረሰብን አንደኛው ኢላማ ምን ሆኖ ምንድን ነበር የምንላቸው? የ No More movement ን ስታራምዱ ኢትዮጵያዊ ሆናችሁ አይደለም፣ አሜሪካዊ ሆናችሁ ይህ ጉዳይ የአሜሪካን ጥቅም አያስጠብቅም እያላችሁ ብትከራከሩ የበለጠ ታሸንፋላችሁ እያልን የምንናገረው እኛ ነበር። እና አሁን እነሱ ያምናሉ። አሜሪካዊ ሆኖም ከኢትዮጵያ ጋራ በጥብቅ መገናኘት፣ አሜሪካዊም ሆኖ ከጀርመን ጋራ በጥብቅ መገናኘት። በአብዛኛው ብዙ ስታቲስቲክሱ እኮ የሚያሳዩ ያሉ ጀርመን ትውልድ ጀርመናዊ የሚባል ነው አሉ፣ ከ Irish ም በላይ የሆነ አሁን እዚህ የለኝምና ነው እንጂ። እና no no no፣ ጀርመናዊ ሆናችሁ አይደለም፣ ታንዛኒያዊ ሆናችሁ አይደለም፣ የአሜሪካ ጥቅም የሚጎዳ ነው ይሄ። አሁን ራሱ 7311 የሚባለው ነገር ኢትዮጵያን ይጎዳታል ሳይሆን አሜሪካን ራሷን ያሳጣታል፣ አሜሪካን ራሷን ገደል ይከታታል ብላችሁ ተቃወሙ ነው። እንዲህ የሚባለውን ሰው ዘዴ ፈልጎ አሁን ደግሞ አሜሪካ ውስጥ ዘዴ መፈለግ የአንድን ህግ የነበረ አዲስ ማውጣት አይደለም፣ ህግ የጠላት ማጥቂያ አድርጎ መጠቀም የሚከለክል ነገር የለም። ትራምፕን የመሰለ ፕሬዚደንት እኮ ስንት ሳጥኑ ሙሉ classified የሆነ በዛ ውስጥ አራዛ ሆኜ ምን አድርጌዋለሁ ማለት የተጀመረበት ትርኢት የምናይበት ሀገር ሆኗል።
እንግዲህ አብዱ ምንድን ነው በጉዳያቸው ውስጥ አያገባኝም ማለት አለመቻል የሚመጣው ከምንድን ነው ነው? እርዳታ ፈላጊ መሆን አንዱ ነው። ይሄንን ከዚህ በፊትም አይተነዋል እኮ። እንግዲህ ኢትዮጵያ በኦሎምፒክ ያልተካፈለችባቸውን የኦሎምፒክ በተጽዕኖ ብንመለከት አዎ
Wow፣ በተጽዕኖ አሁን ምን አግብቶን ትያለሽ? አሁን ትንሽ ትንሽ ለምን በዓለም አቀፋዊ ትንሽ ገፈፍ ስላደረገለት።
እንግዲህ ሞንትሪያል ነው አደለ?
አዎ፣
አግባብነት ያለው አቋም ይዘህ አልካፈልም የተባለበት ጊዜ ምናልባት ሞንትሪያል ሊሆን ይችላል። ነገር ግን ሎስ አንጀለስ ለምን አልተካፈልንም፣ ሴውል ለምን አልተካፈልንም ሲባል እንደውም በተለይ የሴውልማ ማን ነው ያልተካፈለው? Boycott ያደረገው ኩባ።
የስንት ዓመተ ምህረቱ ነው ሴውል?
ሴውል 1988 ነው። ኩባ፣ ኢትዮጵያ፣ ኒካራጓ እና ሰሜን ኮሪያ ራሷ ናቸው ያልተካፈሉት።
ያልተካፈሉት። አዎ።
አዎ። ይሄ በምን ተጽዕኖ አደረግ ነው ነው?
የማንን ደግፈን?
ማንን ደግፈን፣ በምን ምክንያት?
ከኮሪያው ጦርነት ጋር ደግሞ ይኸው እዛ ወደዚህ ስንላጋ
ስንላጋ እንግዲህ ይሄ ሁሉ የሚሆነው ራስን ካለመቻል የሚመጣ ነው። የደቡብ አፍሪካ ሚኒስትር ማዳም ናሌዲ እንግዲህ ደቡብ አፍሪካ ጠንካራ የኢኮኖሚ መሰረት ያለው አገር ነው። እሳቸው እንደዛ ማለት ይችላሉ።
አዎ፣ ከኢኮኖሚውም ጋር አብሮ ወይም በኢኮኖሚ ምክንያት ጠንካራም ደግሞ አቋም አላቸው። ከዛ በፊት በተወካዮች ምክር ቤታቸው ውስጥ ያነሱት ጉዳይ ነው። እነሱ ደግሞ ያውቁታል። Blackboard ላይ ወረቀት ላይ ተጽፎ አይደለም። ኔልሰን ማንዴላን ከ80 ዓመተ ምህረት ጀምሮ አሸባሪ list ውስጥ ያስገቡ፣ ፕሬዚደንት ከሆነ በኋላም አሜሪካን መጎብኘት የቻሉት በልዩ ሕግ እንጂ አንስተውለት አለመሆኑ።
በዚህ ጊዜ ዘዴና ብልሃት ያስፈልጋል ማለት ነው። አብዱ ይሄንን የምናነሳው
ዘዴና ብልሃት ያስፈልጋል። ከዚህ ጋር ግን በእንደዚህ አይነት ደግሞ ቀውጢ ወቅት፣ የውጭ ጣልቃ ገብነት በሰበብ አስባቡ በሚዋጋበት ወቅት፣ የውስጥ ችግራችን ዲሞክራሲ መገንባት ብቻ ሳይሆን አገር የማዳን የሽረት ሞት ባለበት ወቅት ዝም ብሎ ብቻ መንግስት ጋር አንድ ላይ የሚያገናኘንን ነገር ትቶ፣ አሁን ይህንን ስንል እንደ መንግስት ስር እንግባ እንልጠፍ አይደለም፣ የሚተችበትን እየተቸን ግን አሁን አገርን የማዳን ተልእኮ ዋናው አደራ ዋናው ግዳጅን ዲሞክራሲ ከመገንባት ጋር አንድ ላይ የገጠመውን ይህን ግዴታችንን በትልቁም በትንሹም ሳንከፋፈል ክፍልፋይነት ሳያጠቃን በዚህ መተጋገዝ ያለብን ይመስለኛል። ይሄ ድጋፍ ለመንግስት ጥንካሬ ብቻ ሳይሆን ኩራት እና መተማመን ይሰጠዋል።
የዛሬውን በዚሁ እንደመድመዋለን። አብዱ፣ እኔ አንተን አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን።
እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።